ዘገባችን የዚህ ዩናይትድ ስቴትስ ውስጥ ነው የምናቆያችሁ። ዩናይትድ ስቴትስ በጦርነት የዳሸቀችውን ጋዛን ትይዛለች ሲሉ ፕሬዚዳንት ዶናልድ ትራምፕ ተናገሩ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የዩናይትድ ስቴትስ በጦርነት የዳሸቀችውን ጋዛን በባለቤትነት እንድትረከብ እንደሚፈልጉ ተናግረዋል። ይህ ሀሳባቸው ታዲያ የጋዛ ነዋሪዎች ዮርዳኖስና ግብፅን ጨምሮ በሌሎች ሀገሮች እንዲሰፍሩ ለማድረግ እቅድ እንዳላቸው ከአሁን ቀደም ከተናገሩትም ገፋ ያለ ሀሳብ ነው። ፕሬዚዳንት ትራምፕ ይህን ሀሳባቸውን የገለጹት ትላንት ማክሰኞ ማታ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁን ተቀብለው ባስተናገዱበት ወቅት ነው። የአሜሪካ ድምጽ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ ያደረሰችንን ዘገባ ቆንጂት ታዬ ታቀርበዋለች።
ፕሬዚደንት ትራምፕ አስደንጋጩን ይህንን ፍላጎታቸውን ያሳወቁት እንደ አውሮፓውያን የዘመን አቆጣጠር ጥር 19 ቀን በእስራኤልና በሐማስ መካከል የተፈረመውን የተኩስ አቁም ስምምነት ተከትሎ በብዙ መቶ ሺዎች የተቆጠሩ የጋዛ ነዋሪዎች ወደ ወደመው መኖሪያቸው እየተመለሱ ባሉበት በዚህ ወቅት ነው።
ዩናይትድ ስቴትስ ጋዛን ትቆጣጠራለች፣ እናም ስራ እንሰራበታለን።
ፕሬዝደንቱ በቅርቡ የጋዛ ሰዎች ዮርዳኖስንና ግብፅን ጨምሮ ወደ ሌሎች ሀገሮች ሄደው ቢሰፍሩስ የሚል ሀሳብ አመንጭተው እንደነበረ ይታወሳል። የትናንቱ ደግሞ ከዚያ ገፋ ያለ ነው። እናለማውና የመካከለኛው ምስራቅ ሪቪዬራ ሲሉ ወደ ጠሩት እንቀይረዋለን ሲሉ ፍላጎታቸውን ገልጸዋል።
ዩናይትድ ስቴትስ ያንን መሬት በባለቤትነት ታስተዳድራለች፣ ታለማዋለች፣ ብዙ ሺህ የስራ ዕድል ትከፍታለች፣ ግሩም ቦታ ይሆናል የሚለውን ሀሳብ ያነጋገርኳቸው ሰዎች በሙሉ ወደውታል። ታይቶ የማያውቅ ግሩም ቦታ ነው የሚሆነው። ምክንያቱም እስካሁን እዚያ የሚታየው ሞት፣ ውድመትና ፍርስራሽ ብቻ ነዋ።
ትራምፕ ይህንን የተናገሩት ትናንት ማክሰኞ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁን በዋይት ሀውስ ተቀብለው ባስተናገዱበት ወቅት ነው። ጠቅላይ ሚኒስትሩ በበኩላቸው
ከአሁን በፊትም ይህን ተናግሬያለሁ፣ አሁንም ደግሜ እናገራለሁ። እስራኤል በዋይት ሀውስ እንደ እርሱ ያለ ታላቅ ወዳጅ ኖሯት አያውቅም።
ፕሬዚደንት ትራምፕ ለ15 ወራት በተካሄደው ጦርነት የዳሸቀችውን ጋዛን እንዴት አድርገው ለመቆጣጠር እንዳቀዱ በዝርዝር የተናገሩት ነገር የለም። የዩናይትድ ስቴትስ ወታደሮች አይላኩም ብለውም ቁርጥ አድርገው አላሳወቁም። ጋዛን የመቆጣጠር ሀሳባቸው እንደ አውሮፓውያን የዘመን አቆጣጠር በ2020 ዓመተ ምህረት እስራኤልና የአረብ ሀገሮች መካከል ግንኙነት እንዲጀመር ያደረገው የአብርሃም ስምምነት ሳውዲ አረቢያን እንዲያካትት ለማድረግ ካላቸው እቅድ ጋር እንዴት እንደሚያጣጥሙትም ግልጽ አይደለም። ሳውዲ አረቢያ ለእስራኤል እውቅና የምትሰጠው የጋዛው ጦርነት ሲያከትምና ፍልስጤማውያንን ለራሳቸው ሀገረ መንግስት የሚያበቃ ሂደት ሲኖር ብቻ ነው ብላ አስታውቃለች። ሚሬቴ መብሩክ በመካከለኛው ምስራቅ ተቋም ከፍተኛ አጥኚ ናቸው። የሚከተለውን አስተያየት ሰጥተዋል።
ከፍልስጤም አውጥቶ ወደ አጎራባች ሀገሮች በማጋዝ መጀመሩ ስኬታማ አካሄድ አይደለም። ስለዚህ ከበድ ያለ አንድምታ የሚያስከትል ይመስለኛል። ይህን ካልኩ በኋላ ግን ፕሬዚዳንት ትራምፕን በሚመለከት በሌሎችም ብዙ ጉዳዮች የማናውቀው እንዳለ ሁሉ በዚህኛውም ምን እንደሚያደርጉ መጠበቅ ብቻ ነው ያለብን።
የትራምፕ ጋዛን የመያዝ ሀሳብ የኋለኛው የተስፋፊነት ፍላጎታቸውን ያሳዩበት ነው። ከአሁን በፊት ግሪንላንድን ከዴንማርክ ለመረከብ እንዲሁም ፓናማ ቦይና ካናዳን ወደ ዩናይትድ ስቴትስ ለመጠቅለል እንደሚፈልጉ ተናግረዋል። ፕሬዚደንቱ ትናንት ጠቅላይ ሚኒስትር ኔታንያሁን ከመቀበላቸው ቀደም ብለው ኢራን ላይ የኒውክሌር የጦር መሳሪያ እንዳትታጠቅ ጫና ለማድረግ የጀመሩት ጠንካራ ዘመቻ እንደገና እንዲቀጥል መመሪያ ሰጥተዋል። ዩናይትድ ስቴትስ ፍልስጤማውያን ስደተኞችን ለሚረዳው የተባበሩት መንግስታት ድርጅት ተቋም የምትሰጠውን ድጋፍ አስቁመዋል። ጸረ ሴማዊ ሲሉ ከጠሩት የመንግስታቱ ድርጅት የሰብአዊ መብቶች ካውንስልም ዩናይትድ ስቴትስን አስወጥተዋታል።
ናይጄሪያ የሚያቆየንን ዘገባ ነው። ናይጄሪያ በዩኤስኤአይዲ እግድ ምክንያት የሚደርሱ ተጽዕኖዎችን ለመቅረፍ የሚያስችል እርምጃ ይፋ አድርጋለች። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ለውጭ ሀገራት የሚሰጡ የገንዘብ ድጋፎችን ለ90 ቀናት ማገዳቸውን ተከትሎ የናይጄሪያ ባለስልጣናት በአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ ድጋፍ ይንቀሳቀሱ ለነበሩ የጤና ፕሮግራሞች የሽግግርና ዘላቂ እቅድ የሚያዘጋጅ ኮሚቴ አቋቁመዋል።
የተለያዩ ሚኒስትሮች የተካተቱበት ኮሚቴም ወሳኝ የሆኑ የጤና ፕሮግራሞች አዲስ የገንዘብ ድጋፍ እንዲያገኙ ለማድረግ እየሰራ ይገኛል። ቲሞቲ ኦቢየዙ በዚህ ዙሪያ ከአቡጃ ያደረሰን ዘገባ አለ። ስመኝሽ የቆየ ታቀርበዋለች።
የናይጄሪያ የጤና ሚኒስትር እንዳስታወቀው ከናይጄሪያ የገንዘብ፣ የጤናና የአካባቢ ጥበቃ ሚኒስቴር መስሪያ ቤቶች የተውጣጡ ባለስልጣናትን ያካተተው ኮሚቴ ለኤችአይቪ፣ ለሳምባ ነቀርሳና ለወባ ሕክምና የሚወስዱ ህሙማን በዩናይትድ ስቴትስ የውጭ ጉዳይ ፖሊሲ አለመረጋጋት ምክንያት መሰናክል እንዳይገጥማቸው እየሰራ ይገኛል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከ2 ሳምንት በፊት ስልጣን ከያዙ በኋላ ከወሰዷቸው አስቸኳይ እርምጃዎች መካከል የውጭ እርዳታ ለ90 ቀናት እንዲቆም ትዕዛዝ ማሳለፍ ቢሆንም፣ ከቀናት በኋላ ለነፍስ አድን ሰብአዊ እርዳታ፣ ለመድኃኒት፣ የሕክምና አገልግሎት፣ ምግብና መጠለያ የሚደረግ እርዳታ በጊዜያዊነት እንዲቀጥል ፈቅደዋል። እነዚህ ሰብአዊ እርዳታዎች ቢቀጥሉም ግን ዩናይትድ ስቴትስ ለዓለም ጤና ፕሮግራሞች የምታደርገው ድጋፍ ቀጣይነት ስጋት ውስጥ እንደወደቀ ነው። በመሆኑም የሕዝብ ጤና ባለሙያ የሆኑት ኢጂኬ ኦርጂ ናይጄሪያ ለአሜሪካ የገንዘብ ድጋፍ መቋረጥ ምላሽ ለመስጠት የምታደርገውን ጥረት አድንቀዋል።
What this means is they are going to do a review.
ይህ ማለት ስላለው ሁኔታ ግምገማ ያደርጋሉ። ያ ደግሞ ለመንግስት ምክረ ሀሳብ እንዲያቀርቡ ይረዳቸዋል። አሜሪካ የ90 ቀን የግምገማ ጊዜ የሰጠችው በናይጄሪያ የኤችአይቪ ፕሮግራምን የመቀጠል ጠቀሜታ ስለተረዳች ነው። ግን ከግምገማ በኋላ የገንዘብ ድጋፉን መቀጠል አንፈልግም ሊሉ የሚችሉበት እድሉ አለ።
ናይጄሪያ ከዩናይትድ ስቴትስ ከፍተኛ የውጭ እርዳታ ከሚያገኙ ሀገራት አንዷ ስትሆን፣ እንደ አውሮፓውያን አቆጣጠር በ2023 የተቀበለችው የ1.02 ቢሊዮን ዶላር የተሰጣት እንደ ዩኤስኤድ ባሉ ተቋማት አማካኝነት ነው። ዩኤስኤድ ለናይጄሪያ የሚሰጠው የገንዘብ ድጋፍም ለኤችአይቪ ኤድስ ሕክምና፣ ለእናቶችና ህጻናት እንክብካቤ እንዲሁም በሽታን ለመከላከል በሚደረጉ ጥረቶች ከፍተኛ ሚና ይጫወታል። ሰኞ ዕለት የናይጄሪያ ፌዴራል የስራ አስፈጻሚ ምክር ቤት ለጤና ሴክተር ማሻሻያ የሚውል 1 ቢሊዮን ዶላር በጀት ያጸደቀ ሲሆን፣ ለሚቀጥሉት 4 ወራት የኤችአይቪ ሕክምና የሚውሉ 150 ሺህ ፓኬጆችን ለመግዛት ተጨማሪ 3.2 ሚሊዮን ዶላር መድቧል። አዲሱ የገንዘብ ድጋፍ የመጀመሪያ ደረጃ ጤና አገልግሎቶችን፣ የእናቶችና ህጻናት ጤና ድጋፎችን እንዲሁም የጤና ባለሙያዎች ስልጠናን ለማሻሻል እንደሚረዳም ተገልጿል። ነገር ግን የጤና ዘርፉ ማሻሻያ ጥምረት ዋና ጸሐፊ የሆኑት እንዳዮ ኢወት እነዚህን ፕሮግራሞች ያለ አሜሪካ ድጋፍ መቀጠል ከባድ ይሆናል ይላሉ።
ገንዘቡን በወቅቱ በሚለቁበት ጊዜ እንኳን እርዳታው የሚፈለግበትን ሁሉንም አካባቢ ለመሸፈን አይችሉም። ስለዚህ ምናልባት የ2 ወይም የ3 ዓመት ጊዜ ሊወስድ ይችላል።
ወደ 1.8 ሚሊዮን የሚጠጉ ናይጄሪያውያን ከኤችአይቪ ጋር ይኖራሉ። ሀገሪቱ በዓለም ከፍተኛውን የወባ ሞት ቁጥርም የያዘች ሲሆን፣ በሳምባ ነቀርሳ በሽታም ቀዳሚ ከሆኑ ሀገራት ተርታ ትሰለፋለች። በመሆኑም ኢወት ናይጄሪያ ለጤና ፕሮግራሞች አዲስ አጋር ያስፈልጋታል ብለው ያምናሉ።
ጤና ዘርፈ ብዙ አካሄድ ይፈልጋል። በአጋርነት ነው የሚሰራው። እንደ ሀገር ለብቻ መደረግ የማይገባቸው ነገሮች አሉ። የጤና ስራዎችን በገንዘብ ለመደገፍ ከብዙ አጋሮችና ባለድርሻ አካላት የሚገኙ ምንጮችን መጠቀም ነው የሚመከረው።
በአሁኑ ጊዜ ከናይጄሪያ ዓመታዊ በጀት 4% ብቻ ነው ለጤና ዘርፉ የሚውለው። ይህም እንደ አውሮፓውያን አቆጣጠር በ2001 የአፍሪካ መሪዎች የበጀታቸውን 15% ለጤና ለማዋል ከተስማሙበት የአቡጃ ስምምነት እጅጉን ያነሰ ነው። አሜሪካ ያስቀመጠችው የ90 ቀናት ገደብ ሲያልቅ ውሳኔዋን ትቀይር እንደሆነ እስካሁን ግልጽ አይደለም። ሆኖም ነገሮች እርግጠኛ ባልሆኑበት ወቅት ፖሊሲዎችን በጥንቃቄ መተግበርና አዲስ አጋርነትን መፍጠር ለናይጄሪያ የተሻለው መንገድ ሊሆን እንደሚችል ተንታኞች ይመክራሉ። በቲሞቲ ኦቢየዙ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን።